የእግዚአብሔር ቤተሰቦች እንደምናችሁ፣ ሰላም ለእናንተ ይሁን። አሁን ደግሞ እግዚአብሔር በረዳን መጠን የሮሜ መጽሐፍን እስቲ በተከታታይ አብረን እናጠናለን። ያው የእግዚአብሔር ቃል ለሁላችንም የተሰጠ ነው። ለሁላችንም የተሰጠ እጅግ ውድ የሆነ የተከበረ ስጦታ ነው እና የእግዚአብሔርን ቃል እያንዳንዳችን የማንበብና የመጠቀም እንደ መብል እንዲሆነን መሻት ሊኖረን ያስፈልጋል። እግዚአብሔር ቃሉን የሰጠው ለሰው ልጆች ሁሉ ነው። ለነቢይ፣ ለሐዋርያ ወይም ለቄስ እንደዚህ እያለ እግዚአብሔር አልለየም። ማንበብ ከቻላችሁ፣ መረዳት ከቻላችሁ የእግዚአብሔርን ቃል ለእናንተ ተጠቀሙ። የእግዚአብሔር የሰጠው እግዚአብሔር ቃሉን ለእናንተ ነው የሰጠው። ስለ ቃሉ እግዚአብሔር ይመስገን። ስለዚህ አበረታታችኋለሁ። ሌላ ነገር ሌላ መጽሐፍ ታነባላችሁ። የእግዚአብሔርን ቃል ግን ለማንበብ ለምን ወደኋላ እንደምንል አላቅም። እስቲ ከኔ ጋር እስቲ የእግዚአብሔርን ቃል ቀስ እያለን አብረን እናጠናለን እና ሮሜ መጽሐፍን ዛሬ አብረን እንድናጠና እፈልጋለሁ። በእኔ በኩል ያለኝን መረዳት ያው share አረጋችኋለሁ። እግዚአብሔር የተባረከ ይሁን። የእግዚአብሔርን ቃል ስትሰሙ ወይም ለማጥናት ስትሄዱ ሁልጊዜ ከልባችሁ ጸልዩ። እግዚአብሔር ልቦናችሁን እንዲከፍት፣ understanding እንዲሰጣችሁ፣ የእግዚአብሔር ቃል እንዲጠቅማችሁ መጸለይ ያስፈልጋል። እንደ ሌላ መጽሐፍ አይደለም። ይሄ መንፈስ ያለበት፣ ከኋላው የእግዚአብሔር መንፈስ ያለበት ነው እና ውስጣችንን የሚለውጥ፣ የሚሰራ፣ የሚያንጽ፣ የሚያጸና፣ የሚያበረታ፣ የሚለውጥ፣ የሚያድን ቃል ነው እና ምክንያቱም እግዚአብሔር በውስጡ አለ። ይሄ ሕያው ቃል ነው። ስለዚህ እኔ አበረታታችኋለሁ። ወደ እግዚአብሔር ስትመጡ እንደምትጸልዩ ወደ ቃሉ ስትመጡ ጸልዩ። ምክንያቱም እግዚአብሔር በቃሉ ውስጥ ነው የሚገናኘው እና genuine የሆነ አቅርቦት ራሳችን ልናቀርብ ያስፈልጋል በእግዚአብሔር ፊት። እስቲ ወደ ሮሜ መጽሐፍ እንሄድ። ከቁጥር chapter 1 ን ከቁጥር 1 እስከ 7 ያለውን አነባለሁ። እንደው ከፈል ከፈል አድርገን እንድናየው ነው። ከቁጥር 1 እስከ 7 ያለውን አነብላችኋለሁ። እንደዚህ ይላል የእግዚአብሔር ቃል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠ ለእግዚአብሔር ወንጌል ተለየ። ይህ ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱ ጌታችን ኢየሱስ ክርስቶስ ነው። በእርሱ ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁ ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እግዚአብሔር ይመስገን። እንግዲህ ጳውሎስ መልእክቱን ሲጽፍ አንድ ሁልጊዜ stress የሚያደርገው ነገር አለ። ከዚህ ስናይ ጳውሎስ መጀመሪያ ራሱን ይገልጻል። ራሱን ሲገልጽ ምን ይላል? ሐዋርያ ሊሆን የተጠራ ይላል። ያውቃል፣ ራሱን ያውቃል። ሰዎችም በዛ እንዲያውቁት ያስፈልጋል። ምክንያቱም የእግዚአብሔርን ቃል አክብረው መቀበል ስላለባቸው ሰዎች እሱ ከእግዚአብሔር የተላከ መሆኑን ይነግራል። አልዋሸም፣ እውነቱን ነው። ከእግዚአብሔር የተላከ ነው። ስለዚህም አማኝ የሆነ ሰው ሁሉ ደግሞ እንዲሁ ከእግዚአብሔር ተልኳል። ሂዱ ወደ ዓለም ሁሉ ተብሎ ተልኳል እና የተላክነን ሁላችንም ግን ይሄ ሐዋርያነን ማለት አይደለም። እንደ ምስክር የህይወታችንን ምስክርነት ለሰዎች እነግራለን። የእግዚአብሔር ቃል ለሰዎች share እናደርጋለን። ሐዋርያነት፣ ነብይነት is very የተለየ የእግዚአብሔር assignment ነው። ቤተክርስቲያን በሐዋርያና በነቢያት መሰረት ላይ ታንጻለች ይላል እና የተለየ divine ነገር ጸጋ የተሰጣቸው ሰዎችም እንዳሉ መረዳት አለብን። ነገር ግን ሐዋርያው እዚህ ጋር ምን ይላል? ሐዋርያ ልሆን የተጠራሁት ይላል። በራሴ አነሳሽነት አይደለም እንደዚህ አገልግሎት ውስጥ የገባሁት፣ ወንጌል የምሰብከው፣ የእግዚአብሔርን ቃል የምጽፍላችሁ እኔ በራሴ የተነሳሁት አይደለም። ከጥሪ ደርሶኝ ነው። ከእግዚአብሔር ዘንድ ጥሪ ደርሶኝ ነው። ጥሪው ደግሞ ሐዋርያ እንድሆን ነው። የኢየሱስ ክርስቶስ ሐዋርያ እንድሆን፣ የእግዚአብሔር ሐዋርያ እንድሆን ጥሪ ደርሶኝ ነው። የተጠራውኝ ነኝ። በጥሪ ነው ይህንን አገልግሎት የማገለግለው የሚል ይዘት ነው ያለው። እንደገና ደግሞ ሲናገር እዚህ ጋር ሐዋርያ ሊሆን የተጠራ ብቻ አይደለም፣ የክርስቶስ ባሪያ ነኝ ይላል።
የክርስቶስ ባሪያ ነኝ ይላል። ራሱን ባሪያ አድርጎ አቅርቧል። ባሪያ የራሱን መብት የለውም። የጌታውን ፈቃድ ብቻ የሚያደርግ ነው። የጌታውን ፈቃድ ብቻ የሚያደርግ ነው። ሐዋርያ ጳውሎስ ራሱን ለእግዚአብሔር ሸጧል። ራሱን ለእግዚአብሔር አሳልፎ ሰጥቷል። ሕይወቱን ሁሉ እግዚአብሔርን አገልግሎ በክብር ያለፈ ነው። ሰማዕት ሆኖ ያለፈ ሰው ነው እና የኢየሱስ ክርስቶስ ባሪያ ሆኖ ነው የሚሰራው። ሲያገለግል የራሱን አይናገርም። ሲናገር የእግዚአብሔርን ቃል ነው የሚናገረው። የእግዚአብሔርን ሀሳብ ነው የሚያስበው። የእግዚአብሔርን ፈቃድ ለማገልገል ነው ረሃቡና ጥማቱ። ስለዚህ የኢየሱስ ክርስቶስ ባሪያ ነኝ ብሎ ነው ራሱን የሚገልጸው ጳውሎስ። ራሳችንን እንግዲህ ከዚህ ውስጥ ስናይ ራሴን ማን ብዬ ነው የማየው የሚለውን ነገር ማየት አለብን። ክብር ነው። የኢየሱስ ክርስቶስ ባሪያ መሆን ክብር ነው። የሰው ባሪያ መሆን ነው የሚያሳፍረው። የኢየሱስ ክርስቶስ ባሪያ መሆን ተገኝቶ ነው ወይ? በድፍረትና በኩራት ልንናገረው ያስፈልጋል። የኢየሱስ ክርስቶስ ባሪያ ነኝ ስንል ልጁ ነን፣ ግን አገልግሎቱን በተመለከተ እንደ ባሪያ ነው የምናገለግለው። የራሳችን ፈቃድ ሳይሆን የእሱን ፈቃድ ነው የምንሰጠው። ክብር ለእግዚአብሔር ይሁን። ስለዚህ ሐዋርያው ጳውሎስ የክርስቶስ ባሪያ ይልና ሌላ ደግሞ ምን ይላል መሰላችሁ? ለእግዚአብሔር ወንጌል የተለየው ነኝ ይላል። ለእግዚአብሔር ወንጌል የተለየው ነኝ ይላል። ማለት ለአንድ ነገር ለይቶታል። ተለይቶ እግዚአብሔር ለይቶ አውጥቶታል። በቃ for this purpose only፣ ለዚህ ነገር ብቻ ነው የምትውለው አንተ የክብር ዕቃ ነህ፣ ለእኔ ወንጌል ነው የምታገለግለው ብሎ ለይቶታል። ስለዚህ ከወንጌል ውጭ ሌላ ስራ የለውም። ስራው ወንጌል ነው። የሚበላው የሚጠጣው ነገር ድንኳን ሊሰፋ ይችላል፣ ግን ስራው ወንጌል ነው። ምክንያቱም ለዛ የተለየ ነው። እሱ እውቅናው ይሄ ነው። እኔ የተለየው ነኝ፣ እግዚአብሔር ለይቶኛል ለወንጌል። ለማ? ለእግዚአብሔር ወንጌል። ወንጌሉ የማን ነው? የእግዚአብሔር ነው። ወንጌሉ የእግዚአብሔር ነው። የእግዚአብሔር ወንጌል ነው ይላል። ምክንያቱም እግዚአብሔር ራሱ ለአብርሃም እኮ ወንጌልን ሰብኮለታል። እግዚአብሔር ከጥንት ጀምሮ ወንጌል ሲሰብክ ነበር። ዛሬ እኛ ደግሞ ወንጌሉ የኛ ሆኖ፣ የአባታችን ወንጌል የኛ ወንጌል ሆኖ ለሌሎቹ ይህን ወንጌል እናውጃለን፣ ለሌሎቹ ይህን ወንጌል እንናገራለን ማለት ነው። ከፍቅር የተነሳ ሰዎች ይህን ወንጌል አግኝተው ደስ ብሏቸው እንዲመጡ የምስራች እንላቸዋለን። ድሮ የምስራች ሲባል ምስር ብላ ነበር የሚባለው ሰው ደስ ብሎት። አሁንም እንጃ ምስር ብላ የሚባል ያለ አይመስለኝም። ከሀገር ከወጣሁ ስለቆየው እንግዲህ I don't know፣ ብዙ ነገር ተቀይሮ ሊሆን ይችላል። ነገር ግን ምንድነው ደስታቸውን ለመግለጽ ነው። ሰዎች ምስር ብላ ሲሉ ደስ ብሏቸው ነው የሚቀበሉት እና የእግዚአብሔርን ወንጌል ደስ ብሎን ልንቀበል ያስፈልጋል። የምስራች እግዚአብሔር ሲያመጣልን፣ መልእክተኞቹን ሲልክልን በክብር ልንቀበልና የምስራቹን ተቀብለን ተጠቃሚ መሆን መቻል አለብን። ሐዋርያው ጳውሎስ ራሱን ለወንጌል እንደተለየ አድርጎ ነው ያቀረበው። ከዚህ ክፍል ስናይ ይሄን ወንጌል ደግሞ ምን እንደሆነ ይገልጻል። ይሄ ወንጌል ይላል እንደ ስጋ ከዳዊት ዘር የተወለደ፣ እንደ ቅድስና መንፈስ ግን ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ የተነሳ እንደሆነ ይገልጻል። እና ወንጌል ከሙታን ስለተነሳው፣ ከዳዊት ዘር ስለመጣው፣ በስጋ እንደተገለጠ፣ በስጋ የመጣ፣ የሞተና ከሙታን በመነሳት በኃይል የተነሳ ኢየሱስ ክርስቶስን ነው የምንሰብከው። ይሄ ነው ወንጌል። ልጁ ኢየሱስ ክርስቶስ ነው ወንጌል። ስለዚህ በስጋ የመጣውን ጳውሎስ stress አድርጎ ይናገራል። በስጋ የመጣ፣ ከዳዊት ዘር በስጋ የመጣ፣ ያ ብቻ አይደለም፣ ከሙታንም የተነሳ፣ ሁለቱ important ነገር ናቸው። ኢየሱስ በስጋ መምጣቱ፣ ከዛ ለኃጢአት መሞቱ፣ ከዛ ከሙታን መነሳቱ፣ ይሄ ትልቅ ወንጌል ነው። ኢየሱስ በስጋ እንደመጣ መቀበል የማይፈልጉ አሉ። ሰው ነው ብለው የሚሉ ነው። እሱ በስጋ ነው የመጣው። የእግዚአብሔር ኢየሱስ ክርስቶስ በስጋ ነው የተገለጠው። እንደ ወንድ ፈቃድ ከሴትና ከወንድ አይደለም የተወለደው፣ በመንፈስ ቅዱስ ተጸንሶ ነው የተወለደው እና በስጋ ነው የመጣው። ወዶ ፈቅዶ በስጋ ነው የመጣው። ስለዚህ በስጋ እንደመጣ መነገር አለበት ወንጌል። ሰይጣን ይህን አይፈልግም። ለምን? በስጋ የመጣው የዲያብሎስን ስራ ሊያፈርስ ነው፣ ሊሽረው ነው፣ ኃጢአትን ጨርሶ ሊያስወግድ፣ ሰዎችን ከኃጢአት ነፃ ሊያወጣ፣ ወደ መንግስቱ ሊያፈልሳቸው፣ ብዙ ነገርን በመስቀል ላይ ቀጥቅጦ ድል አድርጓል ኢየሱስ። ስለዚህ ይሄ ደግሞ ሊሆን የሚችለው በስጋ ከሆነ ብቻ ነው። ስለዚህ በስጋ መጥቶ ነው ይሄን ያደረገው። ይሄን እውነት ሰይጣን እንዲደርሰን አይፈልግም። ስለዚህ በስጋ እንደመጣ መጀመሪያ ሰዎች እንዲክዱ ያደርጋል። ይሄ የጸረ ክርስቶስ መንፈስ ነው ይለዋል መጽሐፍ ቅዱስ። ስለዚህ በስጋ መምጣቱ ለሰዎች መነገር አለበት። ለእነሱ ሲል በስጋ እንደመጣ፣ መከራ እንደተቀበለ፣ ኃጢአታቸውን እንደወሰደ፣ ደዌያቸውን እንደተቀበለ፣ እንደወሰደላቸው፣ በመስቀል ላይ ጥልን እንደገደለ፣ ከእግዚአብሔር ጋር የማስታረቅን ስራ እንደሰራ፣ ሰላምን እንዳደረገ ብዙ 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 ወንጌል አለ፣ የምስራች። ይህንን ሰምቶ ሰው ደስ ብሎት ሊቀበል ያስፈልጋል እና ወንጌሉ ድንቅ ነው። ስለዚህ በስጋ ስለመምጣቱ በደንብ መነገር አለበት። ከሙታን መነሳቱ ደግሞ ለእግዚአብሔር እንድንኖር አዲስ ሕይወት ያገኘንበት ነው። አዲስ ሕይወት ያገኘንበት ክርስቶስ ከሙታን በመነሳቱ ነው። ትንሣኤውን በማመናችን ነው ከኃጢአታችን ነፃ የወጣነው እና ወንጌሉ ይሄን ያካተተ ነው። በስጋ መምጣቱና ከሙታን መነሳቱን ያካተተ ነው። እና ሌላው ደግሞ ምንድን ነው? ሐዋርያው ይሄን ወንጌል ለዚህ ወንጌል ሲለይ፣ ይሄ ወንጌል አደራ ሲሰጠው ከእምነት የተነሳ መታዘዝ በሰዎች ዘንድ እንዲገኝ ነው። ይሄ ወንጌል ሲነገር ሕግ አይደለም የሚነገረው። ወንጌሉ ሲነገር ሰዎች ያን ወንጌል ይቀበሉና ያምኑና ከማመናቸው የተነሳ ወደ መታዘዝ እንዲመጡ የሚያደርግ ጸጋን ነው የተቀበለው ሐዋርያው ጳውሎስ። እና ወንጌል ሲሰበክ ሰዎች ሲያምኑ በእምነታቸው ወደ መታዘዝ ይመጣሉ። ለእግዚአብሔር ወደ መታዘዝ ይመጣሉ። ከአመፃ ይመለሳሉ። ከኃጢአታቸው ይመለሳሉ። ከእግዚአብሔር ጋር አብረው መጓዝ ይጀምራሉ። እና ከእምነት የተነሳ መታዘዝ እንዲገኝ ነው ተልእኮ ተሰጥቶት ሄደው እና ጸጋን ተቀብሏል። ሐዋርያነትን ተቀብሏል። ይኸውላችሁ ሐዋርያነት ሲሰጥ ጸጋ አብሮ ነው የሚሰጠው። ለተሰጣችሁ ተልእኮ ሁሉ የሚሆን ጸጋ እግዚአብሔር አለው። ያለ ጸጋው መስራት አይቻልም። ስለዚህ ጸጋ በአንተ የሚገለጠውን አይተህ ለምን ጥሪ እንደተጠራ ማወቅ ትችላለህ እንጂ ስሙ ብቻ አይደለም። ሐዋርያ ተብሎ የሐዋርያነት ጸጋ ካልተገለጠብን፣ የሐዋርያነት ስራ በእኛ ካልተሰራ ይሄ ጥያቄ ውስጥ የሚገባ ነው። ስለዚህ ጸጋን ሐዋርያነትና ጸጋን ተቀበልን ይላል። ጸጋው መገለጥ አለበት። ሐዋርያቶች ብዙ ነገር ይሰራሉ። ቤተክርስቲያን ይመሰርታሉ። በተለያየ ስፍራ በእጃቸው ብዙ ነገር ይከናወናል። የእግዚአብሔር ጸጋ አለ። ቤተክርስቲያንን የሰዎችን ሕይወት በክርስቶስ ላይ ይመሰርታሉ፣ ይገነባሉ። የሰዎችን ሕይወት ያጸናሉ፣ ይገነባሉ የሰዎችን ሕይወት። እና apostolic ministry የራሱ የሆነ ጸጋ አለው እና ጸጋንና ሐዋርያነትን ተቀበለ። ምንድን ነው እሱም? ከእምነት የተነሳ መታዘዝ በብዙዎች እንዲኖር ነው እና እናንተም ከዛ መካከል አንዱ ናችሁ እያለ ለሐዋርያው ለሮሜ ሰዎች ይጽፍላቸዋል። እና ደግሞ ሌላ በጣም የሚገርመው ነገር በእግዚአብሔር ለተወደዳችሁ ቅዱሳን ልትሆኑ ለተጠራችሁ እያለ ይናገራል። በእግዚአብሔር ለተወደዳችሁ ቅዱሳን ልትሆኑ ተጠራችሁ። ሁለት ነገር ይሁ አንደኛ ነገር በእግዚአብሔር የተወደዱ መሆኑን አስረግጦ ይነግራቸዋል። የተወደድኩ ነኝ ትላላችሁ። ተወዳችኋል፣ እውነት ነው። ስለወደዳችሁ ነው የሞተላችሁ። ስለወደዳችሁ ነው በመስቀል ላይ የተሰቀለላችሁ። የእግዚአብሔር ፍቅር አይቀያየርም። የወደዳቸውን እስከ መጨረሻ ወደዳቸው ነው የሚለው እና የተወደድን ሊሆን እንደሆነ በደንብ ልንረዳ ያስፈልጋል። በእግዚአብሔር ለተወደዳችሁ፣ ስለተወደድን ነው ያዳነን፣ ወዶናልና ነው ያዳነን። በእግዚአብሔር ስለተወደዳችሁ። ሌላ ደግሞ ምንድን ነው? ምን ልትሆኑ ለተጠራችሁ ይላል። ቅዱሳን ልትሆኑ ለተጠራችሁ። የተጠራነው ቅዱሳን ልንሆን ነው። ቅዱስ መሆን ማለት መለየት ነው። መለየት ማለት ቅዱስ መሆን ማለት መለየት፣ ለእግዚአብሔር መለየት፣ ያ ቅድስና ይባላል። የተለየ ለእግዚአብሔር። እግዚአብሔር ሌላ ነገር እንዲጠቀምብን አይፈልግም። እግዚአብሔር የቤተ መቅደሱ ዕቃዎች ለእግዚአብሔር ብቻ እንዲለዩ ነው የሚፈልገው፣ እንዲቀደሱ ነው የሚፈልገው። በቤት ውስጥም እየጨለፉበት፣ በእግዚአብሔር ቤት ውስጥም እንዲጨለፉበት አይፈቅድም ነበር በብሉይ ኪዳን ስናየው። ስለዚህ የእግዚአብሔር የክብር ዕቃ ከሆነን፣ የእግዚአብሔር መጠቀሚያ ከሆነን ለእግዚአብሔር ብቻ የተለየን መሆን አለብን። ለዓለምና ለእግዚአብሔር መሆን አንችልም። ለሰይጣንና ለእግዚአብሔር መሆን አንችልም። ለራሳችንና ለእግዚአብሔር መሆን አንችልም። ሙሉ ለሙሉ ለእግዚአብሔር የተለየ መሆን አለብን። ጥሪያችን ለእግዚአብሔር ልንለይ ነው። ለእግዚአብሔር ልንለይ ነው። የወደደን ከኃጢአታችንም በደሙ ያነጻን ኢየሱስ ክርስቶስ ለእግዚአብሔር እንድንሆንለት ፍሬ እንድናፈራ ነው። ስለዚህ በእግዚአብሔር ለተወደዳችሁ ይልና ቅዱሳን ልትሆኑ ለተጠራችሁ ይላል እዚህ ጋር። እና ለዚህ ነው የተጠራ ነው። ቅዱሳን ልንሆን ነው የተጠራ ነው። በእግዚአብሔር ነው የተወደድነው። እና ቀጠል አድርጎ ይላል ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። አሁን እዚህ ጋር የሆነ መግቢያ ንግግር የሚያደርግ አድርገን የምንቆጥራለን። No፣ ሲጽፍ ጽሑፉን መግቢያ ንግግር አለም፣ ጸጋና ሰላም ለእናንተ ይሁን ሲል this is blessing። ይኸውላችሁ ኢየሱስ ምን እንዳለ ታውቃላችሁ? ወደ ሲልካቸው ሐዋርያቱን ወደ አንድ ቤት ስትገቡ ሰላም ለዚህ ቤት በሉ፣ ከተቀበሏችሁ ሰላማችሁ ይድረሰው። ሰላማቸው የክርስቶስ ነው። ክርስቶስ ነው ሰላማቸው። የክርስቶስ ሰላም ይደርባቸዋል። ካልተቀበላችሁ ሰላማችሁ ይመለስላችሁ። እንዴት ነው ይሄ የሚሄድና የሚመጣ ሰላም? ከምን ነው? ከንግግር። ስለዚህ ሲናገሩ ሰላም ለእናንተ ይሁን ሲሉ ሰላም ነው የሚሄደው፣ ሰላም ነው የሚገባው፣ ሰላም ነው የሚመሰረተው ሲቀበሉት። እንደዚህ ታምናላችሁ? የምትናገሩት ነገር ለማነጽ እንዲሆን፣ የምትናገሩት ነገር ለበረከት እንደሚሆን ይሄ አምናችሁ ነው የምትናገሩት። ሐዋርያው እንዲህ አለ፣ ከእግዚአብሔር ከአባታችን ከልጁ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይሄ ትልቅ blessing ነው። ጸጋ very important ነው። በአዲስ ኪዳን ጸጋ ነው የተሰጠ። ያለ ጸጋ መተከል አንችልም። ያለ ጸጋ መመስረት አንችልም። መቆም አንችልም። መኖር አንችልም። ስለዚህ እግዚአብሔር ለእኛ የሆነልን ነገር ሁሉ የእግዚአብሔር ጸጋ ነው። ስለዚህ ጸጋ በጣም important ነው። ሰላም እጅግ important ነው። እኔም ዛሬ ልበላችሁ ከእግዚአብሔር ከአባታችን ከልጁ ከኢየሱስ ክርስቶስ ሰላምና የእግዚአብሔር ጸጋ ለእናንተ ይሁን። አሜን። ለእናንተ ይሁንላችሁ። እና ይሄ blessing ነው፣ ትልቅ blessing ነው። ስለዚህ ልጆቻችሁን በዚህ ባርኩ፣ ወንድሞች እህቶችን ባርኩ፣ ቤተሰባችሁን ባርኩ። ሰላም ለእናንተ ይሁን፣ የእግዚአብሔር ጸጋ ለእናንተ ይሁን ስትሉ ይሄዳል ጸጋው፣ ይሄዳል መንፈሱ አብሮ ይሄዳል። የእግዚአብሔር አብሯችሁ ይሰራል። ክብር ለእግዚአብሔር ይሁን። እንግዲህ ከቁጥር 1 እስከ 7 እንደው ዳሰስ ዳሰስ አድርጌ ይህን ያህል ካየሁት ከቁጥር 8 እስከ 17 ያለውን ደግሞ ላንብብና አብረን እናያለን። ይቅርታ። ከቁጥር 8 እስከ 17 ያለውን ላንብብላችሁ። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና፣ ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴ እንዲቀናልኝ እየለመንኩ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ። ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ እናፍቃለሁና። ይህም ማለቴ በመካከላችሁ ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ወንድሞች ሆይ፣ በሌሎች አሕዛብ ደግሞ እንደሆነ በእናንተ ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። ለግሪክ ሰዎችና ላልተማሩ፣ ለጥበበኞችና ለማያስተውሉ ዕዳ አለብኝ። ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌል ልሰብክላችሁ ተዘጋጅቻለሁ። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። እግዚአብሔር ይመስገን። ይህን ክፍል ያው ታነቡታላችሁ። ከ8 እስከ 17 ነው። ምዕራፍ 1 ላይ ነው እንግዲህ፣ ሮሜ ምዕራፍ 1 ነው። ከ8 እስከ 17 ባለው ነገር ላይ አንዳንድ ነጥቦችን እስኪ እናያለን። ሐዋርያው ለሮሜ ሰዎች ሲጽፍላቸው እጅግ እጅግ የሚገርምናችሁ ነገር ፍቅር አለው፣ ለቅዱሳን ፍቅር አለው ሐዋርያው ጳውሎስ። እኔ ድሮ እግዚአብሔር ረድቶኝ በቃ ጌታን ባገኘው ጊዜ በተለያየ አካባቢ ኢትዮጵያ ውስጥ እየዞርኩኝ ነበር የምሰራው እና አንድ ከተማ ሄጄ ወደ ሌላ ከተማ ስሄድ ቅዱሳንን አገኛለሁ። በማገኝ ጊዜ እዚህ እኔ ያለሁበትን አካባቢ ጠቅሰው ቅዱሳን እዛ ደህና ናቸው፣ እንዴት ናቸው፣ ህይወት እንዴት ነው፣ እየበረቱ ነው፣ በመከራ የሚያልፉ እንዴት ነው እያሉ በጣም concern ሆነው በጣም ሲጠይቁኝ ያለው እና በጣም በቃ እና ገና ጌታን ያገኘው ሰሞን ነውና ፍቅራቸውን አያለሁ፣ ፍቅራቸውን አያለሁ እና እጅግ ያን መጣል ያለብንም እንደዚህ ያን ነገር ስለ ወገኖች ግድ ሊለን ከፍቅር የተነሳ ግድ ሊለን ያስፈልጋልና ሐዋርያው ጳውሎስ በጣም ፍቅር አለው ለእነኚህ ቅዱሳን እና ምን ይላቸዋል? በጸሎቱ ጊዜ እነሱ ክርስቶስን አውቀው ክርስቶስን በማመናቸው በዓለም ሁሉ በአካባቢ ሁሉ ስለተሰማ እሱም ያን ነገር ስለሰማ እሱም አገልግሏቸዋል እና በጣም ደስ ብሎታል እና ከሁሉ አስቀድሜ እግዚአብሔርን አመሰግናለሁ አለ። እምነታችሁ በሁሉ ስፍራ ስለተሰማ በቃ አሁን ለይቶላችኋል።
ክርስቶስን ወደ መከተል መጥቷችሁ ለይቶላችኋል። Everybody ያውቆታል አሁን። እና መስመራችሁን አስተካክላችሁ በቃ ወደ ህይወት ጉዞ ላይ ናችሁ ያላችሁት እና በዚህ ደስ ብሎኛል። ከሁሉ አስቀድሜ እግዚአብሔርን በጣም አመሰግናለሁ ብሎ እግዚአብሔርን ሲያመሰግን እናያለን። ሰዎች ጌታን ሲቀበሉ፣ ወደ ጌታ ሲመጡ፣ በጌታ ሲጸኑ እጅግ እግዚአብሔርን ማመስገን ያስፈልጋል። ትልቅ ነገር ነው። ደህንነት ትልቅ ነገር ነው። ደህንነት ትልቅ ነገር ነው እና እግዚአብሔርን በጣም ያመሰግን ነበር። እንዳውም ሲጸልይ ስለነሱ ያሳስብ ነበር እና ያለማቋረጥ ነበር የሚጸልየው። የጸሎት ሰው ነው። ሲጸልይ ግን ስለ እነሱ ሳያቋርጥ በእግዚአብሔር ፊት ያቀርባቸው ነበር፣ ይማልዳላቸው ነበር እና ሳላቋርጥ ነበር ስለ እናንተ ማሳስበው ይላል። በእግዚአብሔር ፊት ሲጸልይ ሳላቋርጥ ነበር፣ ዘወትር ሳላቋርጥ ነበር ይላል እና ምን ያህል የጸሎት ህይወት እንዳለው እዩ። በጣም በጸሎት የተጋ ሰው ነው። ጸጋው ዝም ብሎ አይደለም በህይወቱ የተገለጠው። ለሰዎች የተረፈ ህይወት ያለው ዝም ብሎ አይደለም እና ይሄን ይላል። እንግዲህ ሌላ ደግሞ ምንድን ነው? ምስክር አድርጎ እግዚአብሔርን ይጠራል። ይህን እንደሚያደርግና እነሱ ላይ እንደሚወድ፣ እንደሚናፍቅ፣ ብዙ ተጋድሎ እንዳደረገ እግዚአብሔርን ምስክር ይጠራል። ምን ይላል? እግዚአብሔርን ምስክር ሲጠራ በመንፈሴ በልጁ ወንጌል የማገለግለው ይላል። በጣም የሚገርም ነው። በጣም በልጁ ወንጌል በመንፈሴ የማገለግለው እያለ እግዚአብሔርን ምስክርነት ይጠራል። ከልቤ ነው ይህን ማድረግ የነበረው ይላቸዋል። እና ከዚች ጋር አንድ point እንድናይ እፈልጋለሁ። በልጁ ወንጌል በመንፈሴ የማገለግለው የሚለው እግዚአብሔር የሚመለከው በመንፈስ ነው። የሚመለከው በመንፈስ ነው። የምናገለግለው በመንፈስ ነው። ሌላውን አይቀበለውም። ስለዚህ መንፈሳችን ሁልጊዜ የተቀጣጠለ ሊሆን ያስፈልጋል። ሁልጊዜ በመንፈስ መሆን መቻል አለብን። በጸሎት ህይወት ካለን፣ ከእግዚአብሔር ጋር የተጣበቀ ህይወት ካለን መንፈሳችን ሁልጊዜ የተቀጣጠለ ነው። እግዚአብሔር ያ እሳት እንዲጠፋ አይፈልግም፣ እንድናዳፍነው አይፈልግም። ያልተዳፈነ እሳት ካለ ወንጌሉም ይሰራል፣ ወንጌሉም በኃይል ይሄዳል። ስለዚህ ጳውሎስ ሲናገር ይሄ የአንድ ወቅት አገልግሎቱ አይደለም፣ በመንፈሴ ይላል። በልጁ ወንጌል በመንፈሴ፣ ወንጌልን በመንፈሱ ነው የሚያገለግለው። በመንፈሱ ሲያገለግል የእግዚአብሔር መንፈስ ከእሱ ጋር አንድ ስለሆነ፣ ከጌታ የሚተባበር አንድ መንፈስ ነው እንደሚል፣ የእግዚአብሔር መንፈስም ከመንፈሱ ጋር ስላለ ኃይል አለው። የሚናገረው ነገር ይሰራል፣ ይለውጣል፣ ያድናል። ስለዚህ በመንፈስ ማገልገል የሚለውን ነገር ወደ ልምምድ ውስጥ ልንገባ ያስፈልጋል። ምናልባት ራሱ በመንፈስ መሆንን ላናቅ እንችላለን። መንፈስ እንዳለውም የማያውቅ ሰው ሊኖር ይችላል። ግን ዳግመኛ ስንወለድ መንፈሳችን ተነስቷል። የእግዚአብሔር መንፈስ በመንፈሳችን አድሯል። ይህን በጸሎትና የእግዚአብሔር ቃል በማንበብ developed ይሆናል። ውስጣችን realize እናደርገዋል፣ ማለት ውስጣችን ያለውን ነገር experience እናደርገዋለን። እና ወንጌልን በመንፈስ ነው ማገልገል ያለብን። የልጁን ወንጌል በመንፈስ ነው። ስለ ልጁ የሆነው ስለ ኢየሱስም ስንናገር በመንፈስ ነው መሆን ያለበት። በስጋ የሆነ ነገር ለውጥ አያመጣም፣ መጋጨት ነው የሚያመጣው። መጋጨት ነው የሚያመጣው። እርግጥ ነው ሲቃወሙን አንዱ ምልክት ነው ወንጌል ለመስበካችን። ግን የምንሄድበት ነገር በፍቅር ነው ወይ የምናገለግለው፣ በፍቅር ነው ወይ የምንሰብከው የሚለውን ነገር ማየት ያስፈልጋልና ጳውሎስ በመንፈስ የማገለግለው እያለ እግዚአብሔርን እየጠቀሰ ከልቡ ስለነሱ ይተጋ እንደነበረ ሊነግራቸው እየፈለገ ነው። እና ሌላ ምን ይላቸዋል? ወደ እነሱ ሊመጣ የሚፈልግበት የሚጸልይበት ጉዳይ ጸጋ ሊያካፍላቸው ሊከፋፈሉ ይፈልጋል። በመካከላቸው ጸጋ እንዲከፋፈሉ ይፈልጋል። Which means ጸጋ ላካፍላችሁ እወዳለሁ እና ማለትም ይላል እናንተ እምነትና በእኔ እምነት መካከል። እንግዲህ እምነታቸው የሁለቱም ሲሆን by the way impartation ነው። Apostles impart ያደርጋሉ፣ ጸጋን impart ያደርጋሉ። ወደ ሰው ህይወት ውስጥ እጃቸውን ሲጭኑ ጸጋ ያልፋል። This is የእግዚአብሔር አሰራር ነው። በቃ እጅ በመጫን መንፈስ ቅዱስ ይሞሉ ነበር። እጅ በመጫን ብዙ ያደረገ ነበር እና ያ ብቻ አይደለም። ሲናገሩ ጸጋ ሊያልፍ ይችላል። በእነሱ ላይ ያለ ጸጋ ወደ ሌሎች ሄዶ ሊያነሳቸው ይችላል። ቤተክርስቲያንን ለማነጽ፣ ቤተክርስቲያንን ለማንሳት፣ ለመደገፍ፣ ለማጽናት ጸጋ ነው እግዚአብሔር provide ያደረገው። ጸጋውን ደግሞ dispense የሚያደርገው በሰዎች ነው። ስለዚህ አንዱ ሐዋርያቶች በዚህ ጸጋ፣ ነቢያቶች አሉ፣ ወንጌል ሰባኪ የተለያዩ፣ ይሄ የተለያየ ጸጋ ለእያንዳንዳችን የተከፋፈል ነው አለ። ያን ጸጋ dispense ማድረግ አለብን ለሌሎች። ለእኛ አይደለም የተሰጠው ጸጋው። ጸጋው ለእኛ አይደለም የተሰጠው። የፈውስ ጸጋ ካላችሁ የፈውሱ ጸጋ ለአንተ አይደለም የተሰጠው።
ለአንተ አይደለም፣ ለአንተ አይደለም፣ ለሌላው እንዲሆን ነው። እና ስጥ፣ ውጣና ስጥ፣ ነፃ የተቀበልከውን ስጥ፣ ስጪ፣ አገልግሉበት። እግዚአብሔር ይመስገን። ስለዚህ ሐዋርያው ጳውሎስ ምን ይላል? ጸጋ ላካፍላችሁ እንድንገናኝ እፈልጋለሁ። እጅግ የምተጋው አንዱ ለዛ ነው። ሌላ ደግሞ ምን ይላቸዋል? ፍሬ በሌሎች አሕዛብ በኩል ወንጌል ሰብኬ ፍሬ እንዳገኘው በእናንተም ደግሞ ፍሬ ላገኝ እወዳለሁ። እና በወንጌል ፍሬ ማግኘትም ያስፈልጋል። ፍሬውን ያውቀዋል ጳውሎስ፣ ፍሬ ራሱ ማፍራት እንዳለበት ያውቃል። እና ፍሬ ማለት ምንድን ነው? የሰዎች ሕይወት መለወጥ፣ የሰዎች ንስሐ መምጣት፣ የወደቁ መነሳት፣ የተፍገመገሙ መጽናት። ገብቷችኋል? የፈረሰ ነገር ሲጠገን፣ ሰዎች ሲድኑ፣ በንስሐ ሲመለሱ፣ ይህ ሁሉ ፍሬ ነው። እና ይህንን ፍሬ ላገኝ እወዳለሁ። እና አገልግሎቱን ዝም ብሎ አይደለም የሚያገለግለው፣ ፍሬ ሊያገኝበት ያስፈልጋል። እና ይህን ፍሬ ላገኝ እፈልጋለሁ፣ ጸጋ ላካፍላችሁ እፈልጋለሁ እያለ ይህን ለማድረግም ይጸልይ እንደነበረ ነው የሚናገረው። እና ወንጌል ሊሰብካቸው እንደሚፈልግ ይናገራል። ለሌሎች አካባቢ እንደሰበከ እና ወንጌል ለመስበክ ጸጋ ያለን ያላለን ጸጋ ለሌሎች ለማካፈል ፍሬ ለማግኘት መጸለይ ያስፈልጋል። የጸሎት ህይወት በጣም ወሳኝ ነው። የጸሎት ህይወት even ከተቃዋሚዎች ራሱ ያድናል። እና ጸሎት በጣም ያስፈልጋል። ከጸሎት ጋር አብሮ የሚሄድ ነው። በመንፈስ ማገልገል አንድ ነው። ከጸሎት ጋር አብሮ የሚሄድ ነው። ጸሎት ሲኖር በመንፈስ መሆን ራሱ የሚቻለው። ያለ ጸሎት በመንፈስ መሆን አይችልም። መንፈሳችን መነሳሳት አለበት። ከእግዚአብሔር ጋር አብሮ መፍሰስ አለበት። ክብር ለእግዚአብሔር ይሁን። እና ጳውሎስ ወንጌልን ለመስበክ አንደኛ ነገር ለግሪክ ሰዎች ላልተማሩ ይላል፣ ለጥበበኞችና ለማያስተውሉ ዕዳ አለብኝ ይላል። ተጠርቷል፣ ለዛ ኃላፊነት ሰጥቷል። ስለዚህ አለመስበክ ለሱ ዕዳ ነው። ስለዚህ መስጠት አለበት፣ መስበክ አለበት፣ ዕዳ አለብኝ ይላል። ስለዚህ ይሄ ወንጌል የተማረ ያልተማረ፣ ጥበበኛ የሆነ ጥበበኛ ያልሆነ እነኝን ሁሉ መድረስ የሚችል ነው ወንጌል። ወንጌል አይለይም። ለተማረ ላልተማረ አይልም። ወንጌል አይለይም። እና በሚቻለው መጠን ወንጌል ለመስበክ ተዘጋጅቻለሁ። በሚቻለው መጠን ተዘጋጅቻለሁ እና መዘጋጀት አለ። ወንጌል ለመስበክ ዝግጅት ያስፈልጋል። እኔ እንኳን አሁን share ላረጋችሁ ስነሳ ተዘጋጅቻለሁ፣ አንብቤ ተዘጋጅቼ ነው እኔ ያለኝ ላካፍላችሁ የመጣሁት። እና ለሌላ ነገር እንኳን እንዘጋጃለን፣ እንኳን ለእግዚአብሔር ለዚህ ትልቅ ቁም ነገር እና መዘጋጀት ያስፈልጋል። እጅግ ተዘጋጅቻለሁ ይላል። ልሰብክ በጣም ተዘጋጅቻለሁ እና ለተማረ ላልተማረ፣ ጥበበኛ ለሆነ ላልሆነ ለዚህ ሁሉ ሰብካለሁ ይላል። እና ምክንያቱም ጥበበኛ የሆኑ የሚመስላቸው፣ የተማሩ የሚመስላቸው ወንጌልን ይንቃሉ፣ ወንጌልን ይንቃሉ፣ ያቃልሉብናል። ጳውሎስ ግን ምን እንዳለ ታውቃላችሁ? በወንጌል አላፍርም አለ። ምንም ልታሳፍረኝ አትሞክር፣ አላፍርም አለ። በአደባባይ ስለ ኢየሱስ ክርስቶስ ይናገራል። በስጋ ከዳዊት ዘር እንደመጣ፣ ለኃጢአታችን እንደሞተ ይህን የምስራች በድፍረት ይናገር። እንዲያውም በኩራት ነው የሚናገረው። እስከ ሞት ድረስ ራሱን አሳልፎ የሰጠውና አላፍርም አለ። የሚያሸማቅቀን ነገር አለ፣ አትሸማቀቁ በፍጹም። በስራ ቦታ፣ በየትም ቦታ ስለ ኢየሱስ ክርስቶስ ለመናገር አትሸማቀቁ። አያሳፍርም፣ አያሳፍርም፣ በእውነት አያሳፍርም። ኢየሱስ አያሳፍርም። እግዚአብሔር ረድቶኝ በእግዚአብሔር ጸጋ መኪናዬ ላይ ወንጌል በትልቁ ጽሑፍ ጽፌ ከተማውን ሁሉ ነው የምዞረው እና አያሳፍርም። እንዳውም ከሌላ ትልልቅ በጣም latest ከተባሉ በጣም ውድ ከሆኑ መኪኖች ይልቅ የኔን መኪና ነው የሚያዩት። ለምን? ይስባል፣ ወንጌል ይስባል። ያው እንግዲህ እንዳልኳችሁ አንዳንዱ ይህን ይሰጠኛል፣ አንዳንዱ ደግሞ ተቃራኒውን ይሰጠኛል። አንዳንዱ ይሰድበኛል፣ አንዳንዱ ምላሱን ያወጣብኛል፣ አንዳንዱ ደግሞ honk እያደረገ ያው በርታ ይላል። ሁለቱም ነው ይመጣው። የግድ ማስደሰት አይደለም፣ መቃወምም ይመጣል፣ ደስ ብሎት የሚቀበለው ይመጣል። ወንጌል ግን ለመስበክ አትፈሩ፣ አትሸማቀቁ። ጳውሎስ አላፍርም። ለምን? He knows ወንጌል ያድናል። ወንጌል የእግዚአብሔር ኃይል አለበት። የማዳን ኃይል ያለው ወንጌል ውስጥ ነው። የኔ ንግግር ውስጥ አለ። የእግዚአብሔርን ቃል የኢየሱስ ክርስቶስን ወንጌል ስትናገሩ ያ ወንጌል ኃይል አለው። ኃይሉ ለምንድን ነው? ለማዳን። ይህን ነገር እርግጠኛ ሁኑ ስትናገሩ፣ በመንፈስ እያገለገላችሁ ስትናገሩ ወንጌሉ ያድናል። ወንጌሉ ያድናል። ዘሩ ገብቶ ያድናል። ይሄን አምናችሁ አድርጉ፣ ይሆናል። ስለዚህ በመንፈስ የምታገለግሉት ጌታ ጸልያችሁ ወጥታችሁ ይህን የልጁን ወንጌል በድፍረት ስትናገሩ ፍሬ ያፈራል።
ወንጌል ያድናል። እኔ የዳንኩት በወንጌል ነው። እናንተ የዳናችሁት በወንጌል ነው። ይህን ወንጌል የምትሰሙ ያድናል ወንጌል። ኢየሱስ ክርስቶስ ያድናል። ስለዚህ የእግዚአብሔር ኃይል፣ እግዚአብሔር ኃይሉን በዛ ውስጥ መግለጥ ወደደ። ስለዚህ ለሚያምኑትን ሊያድን የእግዚአብሔር በጎ ፈቃዱ ነው። ይህን ወንጌል ለሚያምኑት ማዳን የእግዚአብሔር በጎ ፈቃድ ነው። ስለዚህ በወንጌል ውስጥ ኃይሉን አድርጓል እግዚአብሔር፣ የማዳን ኃይሉን እግዚአብሔር አድርጓል። ስለዚህ በሚቻላችሁ መጠን ተዘጋጁ ወንጌል ለመስበክ። የተማረ ይሁን ያልተማረ፣ የሚገርማችሁ የተማረም ሰው ያልተማረም ሰው ወንጌልን ማመን ይችላል። ስላልተማርክ ማመን የማትችልበት ነገር የለም። አካል ጎደሎ ሊሆን ይችላል፣ ግን ማመን ትችላለህ። ዓይንህ ላይ ይችላል፣ ማመን ትችላለህ። ጆሮ ላይ ማመን ትችላለህ። ለማናቸውም እምነት በማንኛውም ምክንያት ሊቀርም ይችላል። እምነት ማንም የተሰጠ ነው፣ ማመን ይችላል። የእግዚአብሔር ቃል ስትቀበሉት ያ ቃል በውስጣችሁ እምነትን ይፈጥራል። ወደ እግዚአብሔር ይስባችኋል፣ ይለውጣችኋል። የእግዚአብሔር ቃል ኃይል አለው። ቃሉ ሕያው ነው፣ የሚሰራ ነው። እግዚአብሔር ይመስገን። ስለዚህ የምንናገረው ቃል ወንጌል ነው። ወንጌል ይለውጣል። ምክንያቱም የእግዚአብሔር ኃይል በዛ ውስጥ ለማዳን አለበት። ስለዚህ ጳውሎስ ይሄ መረዳት አለ። አላፍርም። ለምን አፍራለሁ? ለምን? የሚያድን ነገር እኮ ነው የምናገረው። የሚገድል አይደለም፣ የሚሰብር አይደለም፣ የሚጠግን፣ የሚያነሳ፣ ወደ እግዚአብሔር የሚመልስ፣ ከዘላለም ጥፋት ሰውን የሚያድን፣ ወደ ክብር የሚያሻግር፣ መንግስት የሚያወርስ፣ የእግዚአብሔርን ተስፋ። እግዚአብሔር እንኳን ወንጌል ሰብኳል። እግዚአብሔር እንኳን ስለዚህ እግዚአብሔር ከሰበከ እኔ የማልሰብከው ለምንድን ነው? እግዚአብሔር ከተናገረ ማን ነው ዝም የሚለው? እግዚአብሔር ይመስገን። ስለዚህ ወንጌልን እንናገራለን፣ አናፍርበትም። ጳውሎስ አላፍርም አለ። ምክንያቱ ለምንድን ነው ሲባል ለሚያምን ሁሉ የእግዚአብሔር ማዳን አለበት በዛ ውስጥ። ወንጌል ለሚያምን ሁሉ የእግዚአብሔር ማዳን ኃይል የሚገለጥበት መሳሪያ ነው። እግዚአብሔር የሰጠው መሳሪያ የሚያድንበት መንገድ ያ ነው። ምልክት አሳየን፣ ምልክት አሳየን አሉት። ይሄ አመንዝራና ክፉ ትውልድ ምልክትን ይሻል፣ ከዮናስ በስተቀር ሌላ ምልክት ምንድን ነው? ዮናስ የሆነው በዓሣ ነባሪ ሆድ ውስጥ ገብቶ 3 ቀን ቆይቶ እንደገና ተተፍቶ ወጥቷል። የሰው ልጅም እንዲሁ ሞቶ ለ3 ቀን ተቀብሮ ከዛ ተነስቷል ሶስተኛው ቀን። ስለዚህ ይሄ ነው ወንጌል፣ በስጋ የመጣ፣ የሞተ፣ እንደገና የተነሳ ኢየሱስ። በዚህ ውስጥ ፓኬጅ ነው። ሞቱ ምን ምን አለ የሚለው deep ብዙ ነገር አለ። በሞቱ ውስጥ ብዙ የተከናወነ ነገር አለ። አለቅነትና ስልጣናትን የሆኑት ጨለማ ኃይላትን ሽሯቸዋል፣ ሽሯቸዋል። እንደ ምርኮኛ በግልጽ እያዞረ አሳይቷቸዋል። በጨለማ ዓለምን የተሸነፉ አድርጓቸዋል። ኢየሱስ እኮ ወደ ምድር ውስጥ ሲገባ ቅዱሳን ስጋ ለብሰው ወጥተዋል። እንዴት ነው የተተራመሰው የጨለማ ኃይል? እንዴት ነው ምድር እኮ ተንቀጥቅጣለች። ይሄ ወንጌል ብርቱ ነው፣ ያድናል ወገኖቼ። ፓኬጅ አለ ውስጥ፣ ሞቱ ፓኬጅ አለ። ሲነሳ ብዙ ነገር አለ እዛ ውስጥ የሆነው። ይሄ ሁሉ የምስራች ነው፣ ወንጌል ነው። ብዙ የምንለው ነገር አለ ስለ እግዚአብሔር ወንጌል። ስለዚህ አትፈሩ፣ ስለ መናገር አትፈሩ፣ ስትቀበሉት አትፈሩ። እግዚአብሔር ይመስገን። እግዚአብሔር ያድናል፣ ወንጌሉ ያድናል። ክብር ለእግዚአብሔር ይሁን። ምክንያቱም ሲናገር ወንጌል የሚያድን ከሆነ እንደዚህ ይላቸዋል ጳውሎስ፣ ጻድቅ በእምነት ይኖራል ተብሎ ተጽፏል ይላቸዋል። ስለዚህ ስታምኑ ነው በህይወት የምትኖሩት። ይህን ወንጌል ስታምኑ፣ የእግዚአብሔርን ቃል ስታምኑ ህይወታችሁ ይለመልም። ያ ህይወት የሆነው ክርስቶስን መኖር ትጀምራላችሁ። በእምነት ነው የምንኖረው፣ ህግን በመጠበቅ አይደለም። የእግዚአብሔርን ቃል አምኖ ከእምነት በነሳ መታዘዝ ውስጥ ገብተን ነው። ይሄ ማለት እናምጻለን ማለት አይደለም። No፣ በህግ አይደለም ስንላችሁ ሌላ ትልቅ ነገር ሌላ ጊዜ እናያለን። ከህግ ከሚጠይቀው demand ከሚያደርገው በላይ ነው እኛ የሚጠበቅብን። በህግ አይደለም ስንል ህግን አንፈጽምም ማለት ነው። ይኸውላችሁ ህግ ጥርስን በጥርስ ፈንታ ጥርስ፣ በአይን ፋንታ አይን ነው የሚለው። አይንን ሲሉ አይን ያጠፋ አይን ይጥፋ፣ ጥርስ የሰበረ ጥርሱ ይሰበር ነው። ኢየሱስ እንደዛ አላለም። ይህን ሲሉ ይህን ስጥ፣ ጃኬትን ሲወስድ ሌላ ደርበህ ስጠው። ይሄ ማለት ምንድን ነው? ከህግ ከሚጠይቀው በላይ፣ ከፈሪሳውያን ጽድቅ በላይ ነው የሚጠይቀው ይሄንን ስንል እና የሚበልጥ ከፍ ያለ ነገር ነው። ህይወቱን ተማምኖ በህይወቱ ነው ያን ተማምኖ ያን ያለ እና ልላችሁ ፈልገው ምንድን ነው፣ በእምነት ነው የምንኖረው። የእግዚአብሔርን ቃል ስናምነው ይሄ ጸጋው በውስጣችን ያኖረናል። ጸጋው ከፍ አድርጎ ያኖረናል። ክብር ለእግዚአብሔር ይሁን። ስለዚህ ጳውሎስ ምን አለ? ጻድቅ በእምነት በህይወት ይኖራል። በህይወት የምንኖረው በእምነት ነው። እንዳውም ምን ታውቃላችሁ? የእግዚአብሔር ጽድቅ ከእምነት ወደ እምነት ይውላችሁ። ባመናችሁት ቁጥር የእግዚአብሔርን ቃል ባመናችሁት በእምነታችሁ ሌላ እምነት ስትጨምሩ ከእግዚአብሔር ጽድቅ ወደ ሌላ ጽድቅ፣ ወደ ከፍታ ጽድቅ፣ ወደ ላይ፣ ወደ ክብር፣ ወደ ክብር፣ ከክብር ወደ ክብር። የሚገርም ነው።
ስለዚህ ከእምነት ወደ እምነት የእግዚአብሔር ጽድቅ ይገለጣል፣ እየጨመረ እየተገለጠ ነው የሚሄደው ይላል ጳውሎስ። ስለዚህ ጻድቅ በእምነት በሕይወት ይኖራል ይላል ጳውሎስ። እግዚአብሔር ይመስገን። ይሄን ያህል ካልን እንግዲህ ዳሰስ ነው ያልኩት። ምናልባት ያልዳሰስኩት area ካለ እናንተ በጥናታችሁ ዳስሱት። አሁን ደግሞ ወደ አጠቃላይ ከ18 እስከ 23 ያለውን ደግሞ በኋላ ደግሞ ከ24 እስከ 31 ያለውን እናያለን። ከ18 እስከ 23 ያለውን ስናይ ላንብብላችሁ። ምዕራፍ 1፣ ሮሜ ምዕራፍ 1 ከቁጥር 18 እስከ 23 እንደዚህ ይላል። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸው በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና፣ እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና፣ የማይታየው ባህሪው እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰወሩት ታውቆ ግልጥ ሆኖ ይታያልና። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን ሐሳባቸው ከንቱ ሆነ፣ የማያስተውለው ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮች ሆኑ። የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ። እዚህ ጋር የምናየው ምንድን ነው? ወንጌል አላፍርም፣ እሰብካለሁ፣ እወጣለሁ፣ በመንፈሴ የማገለግለው ያለ ጳውሎስ ሲናገር፣ ወንጌል ሲሰበክ ግን የሚቃወሙ እንዳሉ እወቁ። ወንጌል ሲሰበክ የሚቃወሙ አሉ። ስለዚህ ጳውሎስ ምን ይላል? ይሄንን እውነት ይላል። ይሄን እውነት የሚቃወሙ አሉ። እውነትን በአመፃ በሚከለክሉ ሰዎች ይላል። እንዳትሰብኩ የሚከለክሉ አሉ። እንዳትሰብኩ የሚያሳድዷችሁ አሉ። በእነኚህ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል እያለ ይናገራል። እንግዲህ የሚከለክሏችሁ ወይ ለሃይማኖታቸው ቀንተው ሊሆን ይችላል፣ ወይም ደግሞ ጥላቻ ሊሆን ይችላል፣ ወይም ደግሞ አናንቀዋችሁ እግዚአብሔር የለም የሚሉ ሰዎች ሊሆኑ ይችላሉ። ነገር ግን ተቃውሞ እንዳለ ነው ጳውሎስ የሚነግረን። ማዳና ለሚቀበሉት ይድናሉ፣ አንቀበልም ብለው ብቻ አይደለም፣ የሚከለክሉ አሉ። ይሄ እውነት እንዳይነገር የሚከለክሉት የእግዚአብሔር ቁጣ ከሰማይ ይገለጥባቸዋል። እንዳውም ሲናገር ምን ይላል? እኔ እንኳን ባልሰብክ የሚል ይመስለኛል። እኔ እንኳን ሰብኪያችሁ ባታምኑ እንኳን ስለ እግዚአብሔር አንድ ነገር አለ ይላቸዋል። እግዚአብሔር ከፈጠረው ፍጥረት አንጻር እግዚአብሔር ራሱን ገልጧል። ፍጥረት ራሱ እግዚአብሔርን የሚናገር ነው። ከፈጠረው ከዓለም ፍጥረት ከተፈጠረ ጀምሮ ግልጥ ነው፣ የተሰወረ ነገር የለም። ይህን ነገር አውቀው ያውቃሉ ይላል። እንደው deny አድርገው ነው እንጂ ይህን ነገር ለእግዚአብሔር አለመግለጥ፣ መናገር አለመፈለግ ማለት አለማመን ነው፣ ልበ ድንዳኔነት እንጂ ሁሉ ነገር እግዚአብሔር እንዳለ የሚናገር ነው። እንደው ራሳቸውን ቢያዩ እንኳን ይሄ ቅንድባቸው፣ አይናቸው፣ አፍንጫቸው፣ አየር በአፍንጫ ገብቶ ሳምባ ውስጥ እንደዚህ በመተንፈስ፣ በደም ዝውውር፣ የልብ ምታት፣ ይሄ የሰውነቱን ክፍሉን ብቻ ሁሉ ነገር አይቶ somebody design አድርጎ ይሄን የሚሰራ አለ። ይሄ አንድ ብቻ አይደለም። ይሄ አሁን እንደሚክዱ አሉ። Big Bang የሚባል ነገር አለ። የሆነ የተፈጠረው በቃ የሆነ ተጋጨና በቃ ተፈጠረ። እንዴት አይነት ድንቁርና ነው ይህን መቀበል ራሱ! እንደሆነ ግጭት ተፈጥሮ ፍጥረት ተፈጠረ። ከዛ አንተ ወጣህና ተፈጠርክ። በቃ ተጋጨና ይሄ system ሁሉ ዲዛይን ሆኖ ተፈጠረ ማለት ነው። ይሄን መማር ነው። ይሄ እንዴ አሁን እኮ በልጅነት እኮ አስተምረውናል እኮ አይደል? Evolution ብለው ከዝንጀሮ እንደመጣ። እንዴት አይነት ክደት እኮ ነው! እውነት እንዴት ነው እኮ የሚከለክሉት እኮ! በትምህርት ቤት ውስጥ ገብተዋል እኮ፣ እውነትን ይከለክላሉ እኮ። በመልኩና በምሳሌው እግዚአብሔር የፈጠረንን no, no, no፣ እግዚአብሔር አይደለም የፈጠረን፣ ዝንጀሮ ነበር። ከዛ በኋላ አድገህ አድገህ ነው በ evolution ሰው ሆነህ መጣህ ይላል። ዝንጀሮን ለምን ሰው አያደርጉም? አሁን እግዚአብሔር ሁሉን እንደየመልኩ ነው የፈጠረው። እግዚአብሔር ሁሉን በየመልኩ ነው የፈጠረው። እንደ ወገኑ ነው የፈጠረው። ዝንጀሮ ዝንጀሮ ነው፣ ሰው ሰው ነው። ሰው እንዳውም የከበረ ነው። ሌሎቹን በቃሉ ነው የፈጠረው፣ ተናግሮ ነው። ሰውን ግን አበጅቶ ነው፣ እስትንፋሱን እፍ ብሎበት ነው። እንዴት አይነት ክቡር ነን እኛ! እንዴት ራሳቸውን እንደ እንስሳ ይቆጥራሉ? እና እንዴት ነው እውነትን የሚከላከሉት? እንዴ አሁን እኮ አመፃቸውን ስታየው እኮ በቃ ሴትና ሴት መጋባት ይችላሉ ያለው እግዚአብሔር ሴትና ወንድ አድርጎ ነው የፈጠረው። ብዙ ተባዙ ያለው ሴትና ወንድ ነው። እንዴት እውነትን እንደሚከለክሉ፣ እንዴት እንደሚያምፁ፣ ወንጌል እንዳይነገር፣ እውነት እንዳይነገር ይከለክላሉ። እና በእነኚህ ላይ እግዚአብሔር ቁጣ ይገለጣል ይላል ጳውሎስ። እና ደግሞ እግዚአብሔርን ሳያውቁ ቀርተው አይደለም። They know።
እግዚአብሔር ራሱን አልሰወረም። ፍጥረቱን አይተው ብቻ ሰዎች ማወቅ ይችላሉ። ስለዚህ እያንዳንዱ ሰው በውስጡ ያውቃል እግዚአብሔር እንዳለ፣ ክዶ ነው እንጂ ያውቃል። ግን እንደ እግዚአብሔርነቱ መጠን አላከበሩትም። እንደ እግዚአብሔርነቱ መጠን ክብር አልሰጡትም። ምክንያቱም እግዚአብሔር ከፍጥረቱ አምላክነቱን፣ የማይታየው ባህሪውን፣ የዘላለም ኃይሉን በፍጥረቱ ውስጥ ሆኖ ለሰዎች ገልጧል። ስለዚህ ሰዎች አይተው የዘላለም ኃይሉን የእግዚአብሔርን ያውቃሉ፣ አምላክነቱን ያውቃሉ፣ የማይታይ ባህሪውን ያዩታል። በቃ በተገለጠ ፍጥረትን አይተው ሰዎች እግዚአብሔርን ያውቃሉ። እግዚአብሔርን በዛ ብቻ በማወቅ ራሱ እግዚአብሔር በዛ ብቻ ጀጅ ያደርጋቸዋል። ወንጌልን እንኳን እምቢ ቢሉ ፍጥረቱን አይተው ሰዎች መረዳት እንዲችሉ እግዚአብሔር አእምሮ ሰጥቷቸዋል። ራሱን በፍጥረቱ ገልጧል እግዚአብሔር። ነገር ግን ይሄን አውቀው እንደ እግዚአብሔርነቱ መጠን ስላላከበሩት፣ ይውላችሁ፣ እንደ እግዚአብሔር ስላላከበሩትና ስላላመሰገኑት ምን አደረጋቸው? ልቦናቸው ጨለመ ይላል፣ ሀሳባቸው ከንቱ ሆነ ይላል። በጣም የሚገርም ነው። ጥበበኛ ነን ሲሉ ደንቆሮ ሆኑ። የሚናገሩት ዝንጀሮ መጣ ሲሉ ደንቆሮ እኮ ነው። ሰው ከዝንጀሮ ሲል ደንቁሮ ነው። ሴትና ወንድ እንደዚህ ትዳር፣ ይሄ ድንቁርና ነው። እግዚአብሔር ልቦናቸውን አጨለመ። ለምን? እንደ እግዚአብሔርነቱ መጠን አላከበሩትም፣ አላመሰገኑትም። አንድ ነገር ለራሳችን የምንማር፣ እግዚአብሔር ባወቅነው ልክ እንድናመልከው እንድናከብረው ይፈልጋል። ባወቅነው ልክ እንድናከብረው ያን ይጠብቅብናል። ለእግዚአብሔር ክብር ልንሰጥ ይገባል። በሕይወታችን ትልቅ ስፍራ ልንሰጠው ይገባል። አክብሮት ይገባዋል። እግዚአብሔር ሊከበር ይገባዋል። ምድራዊ ወላጅ እንኳን ይከበራል። የሰማይ አባቱ እንዴት አይከበር? እና እግዚአብሔርን አለማክበርና አለማምለክ፣ አለማገልገል መዘዝ አለው። ባወቅነው ልክ expect ይደረግብናል። ባወቅነው ልክ መሆኑ የምታውቁት አንዲት ሴት ገንዘብ 2 ሳንቲም ነው ሰጠች። ሌሎች ብዙ ነው የሰጡት እኮ፣ ይቺ ሴት አብልጣ ሰጠች አለ። እንዴ በገንዘቡ ሲታይ እኮ የበለጠ አይደለም፣ ግን ካላት አንጻር ነው አብዝታ የሰጠችው። ስለዚህ ከሌሎች በለጠች። ለምን? ካላት ነው የሚጠብቀው፣ ካለን ነገር ነው የሚጠብቀው። እና ካወቅነው ነገር ይጠበቅብናል። ለእግዚአብሔር እንዴት ነው ክብር የምንሰጠው? ክብራችንን በምንድን ነው የምንገልጸው? ልንንቀጠቀጥ ያስፈልጋል። አምላክነቱ ቢወደንም ልጅ ብንሆንም ቢያፈቅረንም more ባፈቀረን ቁጥር more ሊከበር ይገባዋል። More ሊፈራ ይገባዋል። የተወደደ አምላክ እንደ እግዚአብሔር ያለ የትም አታገኙ። እንደ እግዚአብሔር ያለ ከየትም አይገኝም። ግን ሊከበር ይገባዋል። ልናከብረው ይገባል። እግዚአብሔር ይርዳን። ይህን እግዚአብሔር ያሳስበን፣ ያስታውሰን ሁልጊዜ። እውነት የእግዚአብሔር ጸጋ ያግዘን። እግዚአብሔር ሊከበር የሚገባው ነው። በቤታችን ሊከበር፣ በመውጣት በመግባታችን ሊከበር የሚገባው ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ከዚህ ክፍል የምናየው ምንድን ነው? እነኚህ ሰዎች ሀሳባቸው ጨለመ። ጥበበኛ ነን ሲሉ ደንቆሮ። አሁን ጥበብ ነው የሚያወሩት፣ ድንቁርና እኮ ነው። አሁን Big Bang ተፈጠረ ሲል ድንቁርና። እኛ ግን እግዚአብሔር አበራልን፣ ከምሕረቱ የተነሳ አበራልን፣ አበራልን፣ መጽሐፉን ከፈተልን፣ ጥበቡን በማስተዋልና በጥበብ ሁሉ ሞላን፣ በመረዳት ሁሉ ሞላን። ስለዚህ አወቅን፣ እውነትን አወቅን፣ እውነትን ተዋወቅነው። ከእውነት ጋር እንኖራለን፣ ከእውነት ጋር እንዘልቃለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ማንም አይሆንላችሁ። ለእኔ እንደ እግዚአብሔር ማንም አይሆንልኝ። ለእኔ እንደ እግዚአብሔር ማንም አይሆንልኝ። እግዚአብሔር ሁልጊዜ እንዳከብረው፣ እንድፈራው፣ በፊቱ እየተንቀጠቀጥኩ እንደ ፍቅሩ እንደሰጠኝ መጠን ክብሩንም በዛው እየሰጠሁት እንድኖር እፈልጋለሁ እና እግዚአብሔር እንዲረዳኝ ለራሴም ጸልያለሁ፣ ለራሳችሁም ጸልዩ። እግዚአብሔር ክቡር ነው፣ የተከበረ ነው። እንዳወቅነው መጠን መመለክና መከበር ይጠብቃል። አላከበሩትም፣ አላገለገሉትም፣ አላመለኩትም። ስለዚህ ልቦናቸው ጨለመ። ሳናቀው አንዳንዴ እኮ በቃ ድፍንፍን ያለብን value ስላልሰጠን ነው፣ ለእግዚአብሔር ክብርን ስላልሰጠን ነው። ስለዚህ ልቦናቸው ጨለመ እና እንደዛ እንደዛ እያለ ይናገራል። እንደ አምላክነቱ አምላክነቱን የዘላለም ኃይሉንና እግዚአብሔር የማይታየው ባህሪውን ከፍጥረት ገልጧል። ከፍጥረት ጀምሮ ነው የሚለው፣ ከመፈጠሩ በፊት ከፍጥረት ጀምሮ፣ ከፈጠረ ጊዜ ጀምሮ public አድርጎታል። Who he is, is God። የዘላለም ኃይሉ እግዚአብሔር አምላክነቱን የማይታየው ባህሪውን በፍጥረት ገልጦታል። እግዚአብሔር ይመስገን። ወደሚቀጥለው እንሂድ።
ሌላው ደግሞ ከቁጥር 24 እስከ 31 ያለውን እናያለን። እዛው ላይ ነን። ሮሜ ምዕራፍ 1 ከቁጥር 24 እስከ 31 እንደዚህ አነብላችኋለሁ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወትን ወደ ርኩሰት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪ ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውንም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባ ለወጡ። እንዲሁም ወንዶችም ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባቸውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይን ተሞሉ። የሚያሾከሹኩ፣ ሐሜተኞች፣ አምላክ የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆች የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ የሚያደርጉ ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህ ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይላል። ብዙ ነገር ነው እንግዲህ ክፋቱን ብዙ ነገር ይዘረዝራቸዋል። እንደዚህ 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 የሚያደርጉ እያለ ይዘረዝራቸዋል። ግን ምንድን ነው ሲባል እግዚአብሔርን ለማወቅ አልወደዱም። ይኸውላችሁ ቅድም ጳውሎስ ወንጌል ለመስበክ ያለውን ቅናት ስለ ቅዱሳን ጸልይ ከመጣ በኋላ ግን የሚቃወሙ አሉ ካለ በኋላ የሚቃወሙት ልቦናቸው እንደጨለመ ጥበበኛ ነን ሲሉ ደንቆሮ ሆኑ እያለ ይናገራል። እንደሁም ደግሞ እዚህ ጋር አሁን የሚነገረን ደግሞ ምንድን ነው? እግዚአብሔርን እንደ አምላክነቱ አለማምለካቸው ወይም እንደ እግዚአብሔርን ለማወቅ ባልወደዱ መጠን አሳልፎ ተላልፎ ሲሰጡ እናያለን። ተላልፎ ሲሰጡ እናያለን። በጣም የሚገርም ነው። ተላልፎ ነው የተሰጡት። እግዚአብሔር አሳልፎ ሰጣቸው ሲል እግዚአብሔር አይደለም ያመጣባቸው። በፊት የእግዚአብሔር ጥበቃ ነበር። የእግዚአብሔር ይጋርድ ነበር። እግዚአብሔር ክፉ ሀሳብ እንዳይመጣ ጠላትንም ወደ እንዳይደርስ ይከላከል ነበር። ነገር ግን እግዚአብሔርን ለማወቅ አልወደዱም። ልባቸውን አደነደኑ፣ ከእግዚአብሔር ራቁ። ይልቁንም ወደ ሌላ አምልኮ ገቡ። ሌላ አምልኮ ውስጥ ገቡ። By the way የኢየሱስ ክርስቶስ ስዕል ብለን የምንሰቅለው ጣዖት ነው። እሱን ነገር አስወግዱ። ወደዛ ነጩ ሰውዬ ጢሙን ስላረዘመ ሰውዬ ጋር ወደ እሱ እያያችሁ እንዳትጸልዩ። ኢየሱስ ያ አይደለም፣ መንፈስ ነው። ጌታ በመንፈስ ነው፣ በአብ ቀኝ ነው ያለው እና ያ ሰውዬ እሱም ብዙ ጊዜ ክርስቲያኖች ራሳቸው ወደዛ እንትን ብለዋል እና ብዙ ነገር ስዕል ስላችሁ ስዕል ባለበት በግድግዳ በምን ተደርጎ በተለያየ ስዕልም በቤት ውስጥ የሚቀመጡ ነገሮች በእንስራ በምንም ምናምን ይሄ ሁሉ መርገም ነው የሚያመጣው። ቤተሰባችሁ፣ ልጆቻችሁ እናንተን ለማይረባ አሳልፎ ይሰጣችኋል። ስለዚህ ወደ እግዚአብሔር እንመለስ። ከእግዚአብሔር ውጭ ማንም የለም። እግዚአብሔር መጀመሪያም መጨረሻም ነው። አልፋ ኦሜጋ ነው። ሌላው ሁሉ ወደ እግዚአብሔር ሊመሩን ያስፈልጋል እንጂ እነሱ ጋር ሊያስቀሩን አያስፈልግም። ማንም በመካከል ሊያቆመን አያስፈልግም፣ ወደ እግዚአብሔር ሊያመጣን እንጂ። ስለዚህ ክብርን ለሚገባው ለእግዚአብሔር ክብርን እንስጥ። ለእግዚአብሔር ክብር ከመስጠት ይልቅ ለሌላ ክብር ብዙ የምንሰጥ ከሆነ ተጠንቀቁ። ለአገልጋይ ሊሆን ይችላል፣ ለቀደሙ ጻድቃን ቅዱሳን ሊሆን ይችላል። ክብር ለሚገባው ለእግዚአብሔር ስጡ። ለእግዚአብሔር ነው ክብር የሚገባው። ለሰዎች የሚገባ ክብር አለ፣ እውነት ነው። ቀድሞ ላለፉት ሰማዕት ሆነው ላለፉ፣ እግዚአብሔርን አገልግለው ላለፉ ለጻድቃን ለቅዱሳን ክብር ይገባቸዋል። ለሰው ሁሉ ክብር እንደሚገባው እነሱ ደግሞ ለእግዚአብሔር ኖሮ ያለፉ more ክብር ይገባቸዋል። ግን የእግዚአብሔርን ክብር ለማንም አንሰጥም። መስገድ ለእግዚአብሔር ነው። ማምለክ እግዚአብሔርን ነው። እግዚአብሔርን ባወቅነው ልክ ነው የሚጠበቅብንና እግዚአብሔርን ከማምለክ ይልቅ በሌላ ነገር አምላካችንን ከለወጥነው፣ ገብቷችኋል። ሌላው ነገር አምልኮ ከወሰደ፣ ስግደት ከወሰደ ተጠንቀቁ። ለማይረባ አእምሮ አሳልፎ መሰጠት አለ። ለማይረባ አእምሮ አሳልፎ መሰጠት አለ። የማይገባውን እንዲያደርጉ ሰጣቸው፣ which is ጥበቃውን አነሳ። ስለዚህ እግዚአብሔር ጥበቃ ሲያነሳ አጅሬው ይገባል። ተጠንቀቁ። ሰይጣንን በራስህ መቋቋም አትችልም። ይህ መለኮት ነገር ያለበት ነው። እግዚአብሔር ጥበቃውን ካነሳ በሌሊትም ሁሉ ይመጣና ይገናኛል። ስለዚህ የእግዚአብሔር ጥበቃ እንዲያስፈልግህ ከእግዚአብሔር ጋር መጣበቅ ነው። ይሄ ክፉ ዘመን ነው። መጨረሻው ዘመን ላይ ይኸውላችሁ፣ ይሄ የሚናገረው ነገር ባህሪያቸውን ለወጡ ይላል። ሴቶች የሚገባቸውን ትተው ከሴቶች ጋር ተገናኙ። ወንዶች ከሴት ጋር መገናኘት ሲገባቸው ወንዶች ከወንዶች ጋር ነውር አደረጉ። ይሄ ግብረ ሰዶም ነው።
ይኸውላችሁ ለግብረ ሰዶም ራሱ አሳልፎ የተሰጠው ሰው እንደ እግዚአብሔርነቱ መጠን እግዚአብሔርን ስላላመለከ ነው። እግዚአብሔርን ለማወቅ ፍላጎቱም መውደዱም የለውም። የሚናገረውን ስሙ። እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላቸው። አእምሮ የማይረባ ይሆንና በቃ ወንድ ከወንድ ጋር ይተኛል፣ ሴት ከሴት ጋር ትተኛለች። የማይረባ አእምሮ ይሆንና በቃ ስጠይቋቸው ልክ እንደሆነ ይነግሯቸዋል። ወንድና ወንድ እኮ ምን ችግር አለ? ሴትና ሴት ምን ችግር አለ? ምክንያቱም በቃ አእምሮ ተበላሽቷል፣ የማይረባ ሆኗል። እግዚአብሔር አሳልፎ ሰጥቷቸው ሰይጣን እንደ ኳስ ይጫወትባቸዋል። እነሱ የሰይጣን football field ሆነዋል። በቃ እርኩሰትን ፍትወታቸው በቃ ሊቋቋሙት የማይችሉት ያው ፍቅር አለ፣ ወንድና ወንድ ነው ፍቅር ነው ነው ፍቅር አይደለም። ይሄ lust ነው ወይም ምንድን ነው የሚባለው በአማርኛ? ፍትወት፣ ፍትወቱ መቃጠል የለም፣ ፍትወቱ መቃጠል ነው እንጂ ያን ያመጣው ፍቅር አይደለም። ፍቅር አይደለም። ከወንድ ወንድ ጋር መገናኘት ፍቅር አይደለም፣ lust ነው፣ እርኩሰት lust ለማይረባ አእምሮ አሳልፎ የሰጣቸው ስለሆነ በርኩሰት ነው የሚቃጠሉ፣ በፍትወታቸው ተቃጠሉ ይላል። የሚናገረው በጣም የሚገርም ነው። ምን እንደሚል ታውቃላችሁ? እንደገና ላንብብላችሁ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩሰት አሳልፎ ሰጣቸው፣ ለፍትወታቸው ሰጣቸው። እግዚአብሔር ያልገራው ልብ ሆነ። እግዚአብሔር ሲለቀው ሄደ። ሰይጣንም ተጫወተ። አሁን እየተጫወተ ትውልዱን ያጠፋል። ይሄ ደግሞ ግብረ ሰዶም ምን እንደሚያመጣ ታውቃላችሁ አይደል? ሶዶምና ጎሞራን የእግዚአብሔር ቁጣ ያመጣ ነው። እሳት ከሰማይ ወርዶ ምድሪቱን ያጠፋ ነው። እግዚአብሔር ወርዶ ኃጢአታቸው ሰማይ ድረስ ጮኸ ያለበት ነው። እና እጅግ የከፋ ነገር ውስጥ ነው የሚገቡት። ለፍርድ ነው በቃ እንደዚህ የሚጋበዙት። እና ይሄ ደግሞ መንፈስ በዛ ሎጥ ዘመን ስታየው አስገድዶ ይደፍራል። ይሄ መንፈስ በዚህ የተያዙ ሰዎች በመድፈር ነው። እና ሀይ ካልተባለ፣ በጸሎት ካልተበረታችሁ፣ ወደ እግዚአብሔር ካልቀረባችሁ፣ ምድራችሁ ካልማለዳችሁ ስለ ምድራችሁ፣ ይሄ መንፈስ ያለባቸው ሰዎች ወደ መድፈር ነው የሚሄዱት። በሎጥ ዘመን ያለውን አንብቡት። የከተማው ሰው ሁሉ ወጥቶ ነው መላእክቶችን እንኳን ለመድፈር የወጣው። እና ብዙዎቹ በዚህ ነገር የገቡት ተደፍረው ይደፈራሉ። Shame ይሰማቸዋል፣ አእምሯቸው ይበላሻል፣ በቃ ተስፋ ይቆርጣሉ፣ ይጨልማሉ። እና ያ መንፈስ በውስጣቸው ስለሚገባ እንደገና እንዲፈልጉ ያን ነገር ያደርጋቸዋል። በመንፈስ ይያዛሉ። እግዚአብሔር ግን ይጠብቃቸዋል። ወደ እግዚአብሔር ሽሹ፣ ወደ እግዚአብሔር ቅረቡ፣ እግዚአብሔር ከዚህ ክፉ ይጠብቃችኋል። ዛሬ እንኳን በዚህ ውስጥ ያላችሁ ካላችሁ ጊዜ አለ። ቶሎ ተመለሱ፣ ቶሎ ተመለሱ። እግዚአብሔር ያድናል። ይሄ ወንጌል የምነግራችሁ እግዚአብሔር ያድናል። እግዚአብሔር ይመልሳል፣ ያስመልጣችኋል። ጀጅ ላረጋችኋል፣ እናንተ ልፈርድ አይደለም። አሁን መዳን መንገድ አለ። ወደ እግዚአብሔር እንመለስ። ስለዚህ እግዚአብሔርን እንዳወቅነው መጠን ለማወቅም ፍላጎት ከሌለን ለማይረባ ነገር አሳልፎ ይሰጠናል። ዛሬ እግዚአብሔርን ለማወቅ ምን ያህል ፍላጎት አለን? የእግዚአብሔር ቃል እናነባለን በቤት ውስጥ? ይህን እስኪ የምትሰሙኝ ሰዎች ምን ያህል ጊዜ ነው የእግዚአብሔርን ቃል የምታነቡት? እግዚአብሔርን ለማወቅ ፍላጎት ካላችሁ በጸሎት እግዚአብሔርን ትፈልጋላችሁ? ለማወቅ እግዚአብሔርን ትፈልጋላችሁ? በጸሎታችሁ የእግዚአብሔርን ቃል ትፈልጋላችሁ? እግዚአብሔርን የመፈለግ ልብ አላችሁ? በቀን ውስጥ ካላችሁ ሰዓት ውስጥ ምን ያህል ጊዜውን ነው እግዚአብሔር ለመፈለግ የምትሰጡት ጊዜ? ይሄ ራሳችንን እንጠይቅ። ግን እግዚአብሔርን አለመፈለግ መጥፎ ነገር ነው። የህይወት ምንጭ ስለሆነ እግዚአብሔርን እንፈልገው። እግዚአብሔር ፍቅር ነው። እግዚአብሔር ጋር በመቅረብ እናተርፋለን እንጂ ምንም አንጎዳም። ከአመፅ ከርኩሰት እንድናለን እንጂ we don't lose anything። ጸጋ ሰላም ይበዛልናል። ስለዚህ ይሄ በጣም የከፋ ነው። የእግዚአብሔር እነኚህ ነገሮች ፍርድ ይገባቸዋል፣ ሞት ይገባቸዋል እያለ ሌሎች ነገሮች የሚያደርጉ አሉ። ከእግዚአብሔር መራቅ ነው እነኛን ነገሮች ሁሉ ያመጡት። ምክንያቱም እግዚአብሔር አሳልፎ ስለሰጣቸው የማይረባ አእምሮ ውጤቶች ናቸው እና እግዚአብሔር ለማይረባ ነገር አሳልፎ አይሰጠን። ያ የማይረባ አእምሮ ውጤት ነው። ግብረ ሰዶም የማይረባ አእምሮ ውጤት ነው። ለፍትወታቸው ስለተሰጡ የፍትወት መቃጠል እንጂ ያን ያመጣው ፍቅር አይደለም። ሴትና ሴት ፍቅር አይደለም፣ ፍትወት ነው። ይቅርባችሁ። ድሃ ሆናችሁ ኑሩ። እውነቴ ነው። ድሃ ሆናችሁ ከእግዚአብሔር ጋር ኑሩ። ገንዘብ ለማግኘት ወደዚህ ነገር አትግቡ። እግዚአብሔር ይባርካችሁ። እንዳውም ረጅም ጊዜ ወሰደብኝ። እንግዲህ chapter 1 ላይ ነን ገና። እግዚአብሔር ከረዳን ሌሎች chapter ኦችንም እናያለን። የእግዚአብሔር ሰላምና ጸጋ ከሁላችሁ ጋር ይሁን።